ጤና ይስጥልን ወይዘሮ ኤልሳቤት፣ እንደምን አሉ?
እግዚአብሔር ይመስገን።
እንደሰማሁት እናንተ የደረሳችሁት በቤቱ ጉዳት ከደረሰ በኋላ ይመስለኛል እና እስቲ ስለሆነው ነገር ይንገሩን። በቦታው ላይ ምን ነበረ የደረሰው?
እኛ ከቤታችን በጊዜው አልነበርንም። ፍልሰታ ጾም መያዣ ቤተ ክርስቲያን ውስጥ ነው የሚታደረውና እሟይቷን ይዤ እኔ ወደዚያ ለማደር ሂጄ ነበር። አጋጣሚ እዚያ እያለን ያው ከተማውን ተቆጣጥረውታልና ወደ ቤት እንዳትመጡ የሚል መልእክት ሲደርሰን በዚያው የሆነ አጋጣሚ የሆነ ከባህር ዳር የሚመጣ መኪና በማግኘታችን እኛ ወደ ባህር ዳር መጣን። ቤት ውስጥ ሌላው ቀርቶ የለበስነውን ቢጃማ ለብሰን ነው የወጣነው። ከላይ የምንደርበው እንኳን አንድም ነገር አልያዝንም። ግን ከህይወት የሚበልጥ ነገር ስለሌለ በዚያው እንዳለን ነው የወጣነው።
ቤቱ ጉዳት ከደረሰበት በኋላ ነው ቦታው ላይ የተገኛችሁት እንደሰማሁትና እና ደግሞ ቤቱ ጉዳት ደርሶበት ስትመለከቱ የሚሰማችሁ ነገር ግልጽ ነው።
አዎ
ነገር ግን እስቲ ስለ ጉዳቱ እናንተ ከደረሳችሁ በኋላ የተመለከታችሁትን ነገር ይንገሩን ወይዘሮ ኤልሳ።
ያው ጣራና ግድግዳውን አልነቃቀሉትም እንጂ ቤት ውስጥ ያለ ማንኛውንም material አውድመውታል በጥይት። ለዚያውም እቃውን እንደ ሰው በጥይት፣ ፎቶግራፋችን በሙሉ በጥይት ነው እየመቱ የጣሉት። የተሰቀለ ግድግዳ ላይም እዚህ ቡፌ ላይም የነበረውን ፎቶግራፍ በሙሉ በጥይት እየመቱ እንደጣሉት ነው የተነገረን። ያው ቤቱም ግቢውም በሙሉ በመስታወት ፍርስራሽ ነው የተሞላው። ከበሩ ጀምረው French door ኡን ሁሉ ቡፌውንም ቴሌቪዥን ቤት ውስጥ የነበረውን ቴሌቪዥን በሙሉ ውጭ ላይም በረንዳ ላይ ያለው የልጅ ሆቴልም ነበር። ያንን ሆቴል ሙሉ በሙሉ እቃውን እንዳልነበር ሆኖ ወደ ፍርስራሽነት ተቀይሮ ነው ያየነው። ግን እኛ ከገንዘብ ህይወት ይበልጣልና ደግሞ ህይወታችን ምንም ባለመሆኑ ተጽናንተናል እንጂ ከዚህ በኋላ እኔ እንጃ ያንን ንብረት በ50 በ60 ዓመት የተፈራ ንብረት እንግዲህ መልሰን እንተካዋለን ባንልም በእኛ መትረፍ ግን ደስተኞች ነን። ደግሞ
ምናልባት ወይዘሮ ኤልሳ እንግዲህ እናንተ አልነበራችሁም በእርግጥ፣ ነገር ግን እዛው ቦታው ላይ አካባቢው ላይ ከነበሩ ሰዎች ከሰሙ ምን ብለው ነው የመጡት?
አዎ
እንደው ጥቃቱ አካባቢው ላይ የነበሩ ቤቶችን ማውደምን መሰረት ያደረገ ነው ወይስ እንደው ቀጥታ የታማኝ ቤትና ቤተሰቦችን በሚል ነው ጥቃቱ የተሰነዘረው?
በስነ ስርዓት እየተናገሩ ነው። አግኝተነዋል፣ ከታማኝ ላይ ያለንን ሂሳብ አወራርደናል የሚል ቃሉ ራሱ ይሄ ነው። ታማኝ ላይ ያለንን ሂሳብ አወራርደናል ጨርሰናል። ውሻውን በውሻ ነበረን። ያንን ውሻ በሰንሰለቱ እየጎተቱ እስቲ አሁን ይምጣና ታማኝ ያስጥልህ፣ ይኸው ይዘንሃል፣ እስኪ ይምጣልህ ታማኝ እያሉ እንስሳውን ራሱ ወዲህና ወዲያ እያንገላቱ እንደው ስታየው የሰው ስራ አይደለም የሚሰራው ስራ ስታያቸው ከሰው የሚሰራ ሰው የሚፈጽመው ተግባር አይደለም እየፈጸሙ ያሉት። እኔ ከሰውነት የወጡ ናቸው ማለት ይቀለኛል።
እንደነገሩኝ ቤት ውስጥ የነበረው ንብረት ሁሉ ነው የወደመው፣ ምንም የቀረ ነገር የለም።
አዎ ምንም ነገር።
እንደው ታማኝ በተለየ መንገድ ለቤተሰቡ የሰጠው ወይ ደግሞ ስትመለከቱት እሱ በስጦታም የሰጣችሁ የተለያየ ቁሳቁስም ኖሮ ወይም ደግሞ የተለየ ማይረሳ ስጦታ ካለ ጉዳቱ እሱም ላይ ጭምር ነበረ ያጋጠመው? ታማኝ እንደው በጣም የሚሰስታቸው ንብረቶች ላይ የደረሰ ጉዳት ነበረ?
እንግዲህ ስለ መረጃው ሁኔታ ያው የእናቴ ቤት ነው ብሎ የተዋቸው ንብረቶች አሉ በልዩነት የምናስቀምጠው፣ ግን የትኛው ጠቃሚ ይሆን የትኛው የማይፈልገው ይሆን ብለን አሁን እኛ በዚህ ደረጃ መንገር አንችልም። ያው የወላጆቼ ቤት ነው ብሎ ያስቀመጣቸው መረጃዎች ምኖች ይኖራሉ። እነዚያን ነገሮች በሙሉ አንድም ነገር አላንጠለጠልንም። እኛ ህይወታችን ለማትረፍ ነው የወጣነው። የተገኘውን ንብረት በሙሉ አውድመውታል። የልጆቼ የትምህርት መረጃ አጠቃላይ ሁሉንም ነገር ምን ልበልህ፣ በቃ ቤት ውስጥ ያለውን ሙሉ ንብረት በማጣታችን እኔ ወደፊት ምን አይነት ህይወት እንደምንቀጥል ይጨንቀኛል። በተለይ ልጆች የትምህርት መረጃቸው ብዙ ነገር አለ፣ የስራ መረጃቸው ስራ ያዙትም ቢሆን እና ብዙ ብዙ ነገሮች ነው የወደሙት። እንግዲህ እኛ ከሀገር አንበልጥም፣ ግን ሲመጡ የእሱም ቤት እያሉ ነው የመጡ፣ ስሙን እየጠሩ እንግዲህ ጠቋሚ ኑራቸው አይኑራቸው በቦታው ስለሌለሁ እንዲህ ነው ብዬ ግምት መናገር አልችልም። ግን የእሱም ቤት አገኘ ነው፣ ታማኝን አገኘ ነው። ፎቶግራፉን በጥይት ነው የመጡ። የእሱ ባነር ነበር የተሰቀለ፣ ያንን መትተውታል በጥይት። ኮሎኔል መንግስቱ ኃይለማርያም የተሸለመው ዛሬ የለም፣ ያ ማርኩ አሁን ያለው ምርት አይደለም እና ያ ቴሌቪዥን ተሰብሯል፣ እንዳልሆነ ሆኗል።
ይሄ ነገር ከተፈጠረ በኋላ ታማኝም በይፋ ገጹ ላይ ስለ ሁኔታው ገልጿል። ከዛ በኋላ ተደዋወላችሁ፣ ምን አላችሁ? ታማኝ ስሜታችሁ ምን ይመስላል? ከዛ በኋላ
ታማኝ ምንም ማለት አልፈለገም። እሱ ድሮም ይናገራል። እናንተ ከኢትዮጵያ ሕዝብ አሁን የኔ ልጆች ያኔ ይታሰሩ ነበር በ2008 በነበረው ችግር የእሱ ቤተሰቦች ናችሁ ተብለን ብዙ እንግልት ደርሶብናል። አንድ የ14 አመት ልጅም እስር ቤት ገብቶ ነበር እና በዚያን ጊዜ ምንድነው አንተ አርፈህ ብትቀመጥ እዚህ ሁሉ ልጆችን ባሳድግበት እያልኩ ጮህበታለሁ። የአንቺ ልጆች እንደ አንድ የኢትዮጵያ እናት ልጆች ናቸው። ሌላው እናት ልጁ እየሞተበት ልጁ እንትን እያለበት ያለቅሳል። አንቺም እንደ አንድ የኢትዮጵያ እናት ነሽ ነው ያለኝ። እና ይሄ ቤተሰቤ ነው ይሄ እንደዚህ ነው የሚል ነገር አይደለም። ማንኛውም ሰው ሲቸገር ይከፋው፣ እንደ ማንኛውም ሰው ከፍቶት ሊሆን ይችላል እንጂ በተለየ መልኩ ቤተሰቦች እንዲሆኑ እንዲተደርገው የሚል የተለየ አመለካከት የለውም በተፈጥሮ።
ከተፈጠረ በኋላ ተደዋውላችሁ ምን ተባባላችሁ?
ምንም እንዴት ናችሁ፣ ሰላም ናችሁ ወይ? በቃ ይኸው እንደ ማንኛውም ጊዜ እንዲሆነ ወይ ንብረቱ እንዲወደመ ምን ጉዳዩ አይደለም።
አሁን በምን ሁኔታ ላይ ነው የምትገኙት ወይዘሮ ኤልሳ? ይሄ ነገር ከተፈጠረ በኋላ እዛው አካባቢ ላይ ያለው ማህበረሰብ እገዛ እያደረገላችሁ ነው?
ኧረ እኛ ከቦታው እዚያ የለንም፣ አሁን ወጥተናል።
ምን ደረጃ ላይ ናችሁ?
ያው ሁኔታዎቹም ደስ ስለማይሉ አንደኛ ራስህን የሆነ ስሜት ይሰማሃል። ያ ቤት ፈርሷል፣ ንብረት የለህም።
ልክ ነው።
እዚያ ፈራረሰ ፍርስራሽ ውስጥ መቀመጥ ደግሞ ሌላ በሽታ እና ብስጭት ይሆናል ብለን ወደ ሌላ ቤተሰብ ተጠግተን ያለነው።
እሺ፣
አሁን ቤታችን ውስጥ የለንም።
ምን ይመስላል ስሜታችሁ አሁን ካለፈ በኋላ? ተረጋግታችኋል? እየበረታችሁ ነው? ምን ደረጃ ላይ ናችሁ?
ነው ግድ አይደለ። አንድ ነገር ሲጥልብህ እኮ ከመዋል ከማደር ትችለዋለህ። የተለመደው ይመጣል እንጂ ከባድ ነው። በተለይ በእድሜ የገፉት አሮጊቷን በዚህ እድሜ ቤትሽን ለቀሽ ተጓጉዘሽ ለዚያውም ደግሞ ከዘመድ ላይ ተጠግተሽ ኑሪ ማለት አንደኛ የድሮ ሰዎች ራስን የመቻል ፍላጎት ነው ያላቸው።
ልክ ነው።
ጥገኝነትን አይወዱም። የመጡበትም እንትን ይሄን አያስተናግድም እና ለእሷ በጣም ይከብዳል። ግን ምንም አማራጭ የለህም። ያለው አማራጭ ለጊዜውም ቢሆን መጠለል ስለሆነ እኛ እግዚአብሔር ይመስገን። ግን ወደፊት የሚሆነውን ደግሞ ቀስ እያልን እናየዋለን።
ነገሮች እንደሚስተካከሉ እናምናለን። ምናልባት መጨረሻ ላይ የሚሉት ነገር ካለ እድል ልስጦት።
እኔ የምለው እንደ ማንኛውም የኢትዮጵያ ሕዝብ ችግሩ በእኛ ላይ ደርሷል። ያው አሁን እየታመሰች ያለች ሀገሪቱ ናት፣ እኛ ብቻ አይደለም። እና እንግዲህ እግዚአብሔር እነዚህን ሰዎች ያስታክስልንና ሁሉም በየቀየው እንዲኖር ነው የምመኘው። ሌላ ከኢትዮጵያ ሕዝብ የተለየ ችግር አልደረሰብኝም። እንደ አንድ የኢትዮጵያ ሕዝብ መከራው ደርሶብናል። እንግዲህ በቃ የምለው ይሄን ነው እንጂ በተለየ መልኩ ለኛ እንዲደረግ የምለው ነገር አይኖረኝም። ከኛ የባሱም ደግሞ ብዙ ሰዎች እያየሁ ስለሆነ በሚዲያ እኛ እግዚአብሔር ይመስገን ለጊዜውም ቢሆን ዘመድ መኖሩ አይደል ያስጠቀም። ምንም መጠጊያ የሌላቸው በላስቲክ ድንኳን ውስጥ የሚኖሩ አሉ።
ልክ ነው።
ከነዚያ ደግሞ እንሻላለን። ጫማ ያለቀ አትበል እግር የሌለው አለና ነው።
ልክ ነው።
እኛ ለጊዜውም ቢሆን ተጠልለና ያለ ነው። እግዚአብሔር ይመስገን።
ለሰጡን ጊዜ በጣም እናመሰግናለን። ያው ነገሮች እንደሚስተካከሉ የተሻለ ነገር እንደሚገጥማችሁ እናምናለን። እንድትበረቱም ነው የምንመኘው። እንደ አንድ ኢትዮጵያዊ ሁሉም ሰው ደግሞ ያው አካባቢው ላይ ያሉ የተቸገሩ በተለያየ ምክንያት አስቸጋሪ ሁኔታ ላይ የሚገኙ ስለሚኖሩ በመደጋገፍ እሴታችን ይህንን ጊዜ እንደምናልፈው እናምናለን። ወይዘሮ ኤልሳ በየነ የታማኝ በየነ ታላቅ እህት ስለሆነው ስለነገሩን ግን በጣም እናመሰግናለን። እንድትበረቱ መልካሙን ሁሉ እመኛለሁኝ።
እሺ እኔም በጣም አመሰግናለሁ።
እሺ፣ ሰላም ሁኑ።
እሺ ደህና ዋሉ።
እሺ፣ አሜን።
እሺ።
መሰንበቻ ይቀጥላል። አድማጮቻችን አብራችሁ ነው።